ሰላም ጤና ይስጥልኝ የቻናሌ ተከታታዮች፣ የአመለ ልጅ ነኝ። ዛሬ በጣም በሚገርም ሁኔታ፣ በጣም ቀለል ባለ ሁኔታ ፍርፍር ሰርቼ አቀርብላችኋለሁ። የምሰራውን ፍርፍር የአልጫ ፍርፍር ነው፣ ግን ቅቅልን ያስናቀ በርበሬ ቢወደድ የታባቱ ብለን ባልጫ ፍርፍር እንሰራለን። ለአልጫ ፍርፍር የሚያስፈልገው እርድ ነው። እርድ አለኝ። ከዛ ቲማቲም፣ ሁለት ፍሬ ቲማቲም አዘጋጅቻለሁ። ሁለት ቃሪያ አለኝ። እዚህ ጋር ደግሞ ሽንኩርት፣ ሶስት ራስ ሽንኩርት፣ ነጭ ሽንኩርት ተለቅ ተለቅ ያለ በጣም የሚያማምር ሽንኩርት ነው ያዘጋጀው ዛሬ። በጣም ነው ደስ ያለኝ የገዛው ሽንኩርት በጣም ቆንጆ ነው። ነጫጭ ሽንኩርት አለኝ። ለሁሉም ደግሞ የሚያስፈልገው ደግሞ ጨው ይዣለሁ። ከዛ በኋላ ዘይት፣ ሌላ ምንም የምጠቀመው ግብአት የለኝም። እንደምታዩት እዚህ ላይ በጣም ቀላል ግብአቶች ናቸው ያሉት። በርበሬ በጣም ተወዷል በአሁን ሰዓት ላይ ሁልጊዜ ፍርፍር ተበልቶ ስለማይዘለቅ እስኪ ባልጫ ደግሞ ሰርተን እንሞክር ብለን ተከታተሉኝ፣ አብራችሁኝ ሁኑ። እንደምታዩት ሽንኩርቴ ይሄንን ይመስላል። ይሄን ሽንኩርት እንደዚህ አድርገን ከተፍ ከተፍ እናደርገውና ስራው በጣም ቀላል ስለሆነ ሙሉን ነው የማሳያችሁ። አሁን የምቀረጸውን የምቆራርጠውም ነገር አይኖርም። ምክንያቱም እንደ በርበሬ ረጅም ሰዓት አናቁላላውም እርዳችንን። ስለዚህ ሙሉ አሳያችኋለሁ። ሶስት አነስ አነስ ያሉ ሽንኩርቶች ነው የተጠቀምኩት። እነሱ በዚህ መልክ እንደዚህ ደቀቅ አድርገን እንከትፋለን። በጣም በሚገርማችሁ እኔ ከዚህ በፊት አንዴ ሰርቸዋለሁ፣ በዩቲዩብም ለቅቄላችኋለሁ። ስንቀምሰው እርድርድ ነው የሚለው፣ ይቅርታ ቅቅል ቅቅል ነው የሚለው፣ ስጋ የለውም እንጂ የቅቅል taste አለው። እና አብዛኛውን አሁን በርበሬ በጣም በከባድ ሁኔታ 1 ኪሎ በርበሬ 1300፣ 1200 እየተሸጠ ባየንበት ሰዓት ላይ ብዙዎቻችን ኢትዮጵያኖች ደግሞ ፍርፍር በልተን ነው በዳቦ አድርገን በምንም አድርገን በቃ ባለ ውለታችን የምንላት ከሽሮ ቀጥሎ ያለችው ፍርፍር ስለሆነች ፍርፍር ነው የምንመገበው። ነገር ግን አሁን በአልጫ ደግሞ እንዴት አድርገን እንደምንመገብ ታዩና እናንተም ትሞክሩታላችሁ። ሽንኩርቴን በዚህ መልክ እንደዚህ ከታተፍ ያለው በጣም ቆንጆ አከታተፍ ነው የከተፍኩት። እንደምታዩት ምንም ብዙ ጥረት የሚያስፈልገው ስራ ስላልሆነ በቀላሉ ታዩታላችሁ። ሽንኩርት እንግዲህ ይህንን ይመስላል። ቲማቲማችንን ደግሞ እንደዚህ አድርገን እዚህ ያለውን ብቻ ነው የምናወጣው። እኔ ይኸውላችሁ ቲማቲም ስሰራ ላጩ እባላለሁ። ምክንያቱም ከፍርፍር መሀል ቢሆን ያወጡታል። እንደዚህ አድርገን እናወጣዋለን። ይሄን ሁለተኛውንም እንደዚህ አድርጌ ቆርጣለሁ። ብቻ አረንጓዴውን ብታወጧት የተሻለ ስለሆነ አውጡት። እንደዚህ አድርገን እንደዚህ አድርጌ ዙሪያውን እልጠዋለሁ። ማያስቸግሯችሁ ከሆነ ቤት ውስጥ ልጆች የሚመገቡት ከሆነ ባትልጡት ጥሩ ነው። እኔ ግን ያኘኩም ከመሀል ላይ ስለሚያወጡብኝ ምንም ማድረግ አልችልም። እንግዲህ ልጬ ነው የምሰራው፣ ምክንያቱም የተለፋበት ነገር መበላት ስላለበት ነው እንደዚህ የምልጠው እንጂ ቁርጥ ራሱ ሲሆን አትላጪ ምናምን ይላል ሰው እንዲሳቀርብ ሲያይ፣ ለቤትም ስሰራ ለልጆቼም ስሰራ ባትልጩ ጥሩ ነው፣ ቫይታሚን ያለው ልጣጩ ላይ ነው እባላለሁ። ግን እንግዲህ ሁሌም እንደምለው ነው፣ ልጆች በፈቀዱት ልክ ስለሆነ የምንሰራው ካልበሉት ልፋታችን ሁሉ ዋጋ ስለማይኖረው በዛ ብዬ ነው የምልጠው። አራቱንም በዚህ መልክ እንደዚህ ያለውን ልጣጩ ልልጠውና እዚሁ ላይ በቢላዬ ምንም መፍጫ ምንም አያስፈልግም ለዚህ ቲማቲም። ማን እንደ እጃችንን ኩርት ብለን የምንሰራበት ነገር ስለሆነ በቀላሉ እንደዚህ አድርገን ይሄንን እንከትፈዋለን። ቲማቲም ያስፈልጋችኋል ስትሰሩ። ቲማቲም ባይኖርም ግን አልጫ ፍርፍር ለመስራት ነጭ ሽንኩርት ካለ በጣም በቂ ነው። እንግዲህ ሁላችሁ እንደዚህ አድርገን እናደቀዋለን። መታ መታ እዚሁ ላይ ለትንሽ ሰዓት አድርገዋለሁ። እርግጠኛ ነኝ እናንተም ሰርታችሁ ሞክሩት፣ እንደምትወዱት ደግሞ በጣም እርግጠኛ ነኝ። አስተያየት ስለምትጽፉልኝ፣ ጊዜያችሁን ሰጥታችሁ ስለምትከታተሉ ሁልጊዜ እንደምለው እግዚአብሔር ያክብርልኝ። በጣም አድርጌ ነው የማመሰግናችሁ። ሰርታችሁ ሞክራችሁ ደግሞ ተሳክቶልኛል፣ በጣም ቆንጆ ነው ብላችሁ ለጻፋችሁልኝ ሁሉ በጣም አመሰግናለሁ። በውስጥ ላይ መልስ መልስላችኋለሁ። በጣም አመሰግናለሁ። ይሄ ያልሆነ አስተያየት የምትጽፉትንም ሰዎች መልስላችኋለሁ። ምንም ችግር የለብኝም እኔ መልስ ለመስጠት፣ ምክንያቱም እናንተ የፈለጋችሁ ጥያቄ ባቀረባችሁ ሰዓት መልካሙን ብቻ መልሼ መጥፎ ጎኔ ሳልመልስ አልቆይም። ወይ ይቅርታ እላለሁ ወይ ደግሞ እሺ አስተካክላለሁ ብዬ ስለምጽፍ ችግር የለም፣ ጻፉልኝ። በዚህ መልክ እንደዚህ አድርጋችሁ ቲማቲማችሁን ትከተክቱታላችሁ። ይህንን ይመስላል ቲማቲሜ። ይህን ደግሞ አፍሰዋለሁ። ሌላው ደግሞ ነጭ ሽንኩርታችን እንደዚህ ተለቅ ተለቅ ያለ ስለሆነ ብዙ አልሰጋበትም፣ ግን ፍርክሽ ፍርክሽ ለማድረገው ልክ የሽንኩርቱን ያህል እንዲደቅልኝ ስለፈለኩ በዚህ መልክ እንደዚህ አድርጌ አደቀዋለሁ።
ሌላው ደግሞ የምነግራችሁ ነገር ቢኖር ምን መሰላችሁ? አይታችሁ ደስ ብሏችሁ ካበቃችሁ በኋላ share አድርጉ፣ ሌሎች እንዲያዩ፣ ሌሎች ላይ እንዲደርስልኝ አድርጉልኝ። አይታችሁ ደግሞ like አድርጉ። Like ሳታደርጉ ነው የምታዩት። አብዛኛው ብዙ ሰው ይመለከተኛል። ነገር ግን like ኡ ትንሽ አነስ ያለ ስለሆነ like አድርጉልኝ። Like ባደረጋችሁ ቁጥር ሌሎች ሰዎች ላይ እንዲደርስ ስለሚሆን ለእኔ በጣም ሰፊ ጥቅም ስላለው ይህንን ተባበሩኝ እላችኋለሁ። ግን እስካሁን ድረስ ለምታበረታቱ ሰዎች ደግሞ ሁሌ ሳላመሰግናችሁ አላልፍም። በጣም እግዚአብሔር ይስጥልኝ። በጣም አድርጌ ነው የማመሰግነው። ሽንኩርታችን እንግዲህ ይሄንን ይመስላል። በአሁኑ ሰዓት በጣም ብዙ ነገር እየከበደ ባለበት ወቅት ላይ ራሳችን ዘዴ ፈጥረን በቤታችን ውስጥ የሚያስፈልጉን ነገሮች ካልተጠቀምን በጣም አስቸጋሪ ስለሚሆን ባለን ነገር ላይ፣ በሚመስለን ነገር ላይ መጠቀም አለብን። እንግዲህ ይኸውላችሁ ሽንኩርቱ በዚህ ያህል በዚህ ካደቀኩት ይበቃዋል። አሁን ቀጥታ ወደ ስራው ነው የምንሄደው። ወደ ስራው እንሄዳለን። ስቶቫችንን ለኩስና ዘይታችን እንደዚህ አድርገን እንጨምራለን። ዘይታችንን ከጨመርን በኋላ ጊዜ እንዳይወስድብኝ ስለምፈልግ ብዙ እስኪግል አልጠብቅም። አብሬ ሽንኩርቱን እዚሁ ላይ እያቁላላው ነው የማሳያችሁ። ምክንያቱም በእርድ ሲሆን በርበሬ እንደሚቁላላው ያህል ሰዓት ጊዜ ስለማይወስድ ባጭር ባጭር ጊዜ ስለሆነ የምንሰራው ይሄንን እንደዚህ አድርገን እናዋህደዋለን ከዘይቱ ጋር። ከዛ ይሄ ለተወሰነ ሰዓት brown እስከሚሆንልን ግን እንጠብቀዋለን። አሁን ሽንኩርቴ እንደዚህ ሙትት እያለልኝ ስለሆነ እዚሁ ላይ እንዳለ ቲማቲማችንን እንጨምራለን። ከነጭ ሽንኩርታችን በፊት ቲማቲማችንን ነው የምናስቀድመው። ከዛ በኋላ ነጭ ሽንኩርት የምንጨምረው፣ ምክንያቱም የቲማቲሙ ውሃ መውጣት አለበት። ካለበለዛ ከዚህ ጋር አብረን ጠበስ ስናደርገው ውሃው ካልወጣልን የነጭ ሽንኩርቱን ጣዕም ይሰርቅብናል። ስለዚህ እንደዚህ አድርገን ይህንን እናገላብጠውና ለተወሰነ ሰዓት የራሱን ውሃ መጠጥ እስከሚያደርግ ደግሞ እንጠብቃለን። በጣም በሚገርማችሁ ሁኔታ የማትጠብቁትን አይነት ጣዕም ነው የምታገኙት። እንደዚህ አይነት ነገሮችን ሲሰሩ እንደዚህ ራሱ ሲያዩት ባይን በጣም ነው የሚያምረው። ግን የሚገርም ቅቅል፣ በቃ ስጋ የሌለው ቅቅል ነው የሚለው taste ኡ ራሱ። እና ሞክሩት፣ ግድ የላችሁም። ሞክራችሁት ግን ጻፉልኝ። በእውነት እንደዚህ አልጠበቅኩም ነበር። አልጫን ፍርፍር ለካ የዚህ ላይ ይጣፍጣል እንዲህ ብላችሁ እንድትመልሱልኝ ስለምፈልግ ነው። ትንሽ እሳት ይንካው። አሁን ቲማቲሜ በጣም ቆንጆ ሆኖ የራሱን ውሃ ጨርሶ አሁን ከዘይቱ ጋር ስለተዋሃደልኝ እዚሁ ላይ ነጭ ሽንኩርታችንን ነው የምንጨምረው። ነጭ ሽንኩርት ቅድም ያዘጋጀሁት አለ። ነጭ ሽንኩርቴ እዚህ ላይ እጨምራለሁ። ሁሌ እንደምላችሁ ነው እንግዲህ ነጭ ሽንኩርት በስመ አብ ለእኔ ልዩ ነገር ነው። ቤቴ ውስጥ ነጭ ሽንኩርት ሲጠፋ ትልቅ አስቤዛ የጎደለኝ ያህል ነው የሚሰማኝ። ምክንያቱም ሁሉም ነገር አነስ አነስ ብሎ ነጭ ሽንኩርት ካለ ምግቡ በጣም አሪፍ ነው የሚሆነው። ስለዚህ ነጭ ሽንኩርት ሁል ጊዜ ተጠቀሙ። ከማጣፈጡን ባሻገር ደግሞ ለጤናችን በጣም ተስማሚ ስለሆነ ነው። እዚሁ ላይ እንዳለ ምንም አይነት ውሃ ሳልከልስ እርዴን አረጋለሁ። እርዳችንን በቤት ውስጥ ያዘጋጀነው ስለሆነ ብዙ እንትን አይደለም። ላልጫ ሲሆን እንደዚህ ደመቅ ቢል ጥሩ ስለሆነ ደመቅ አድርጉበትና እርዳችሁን ውሃ ሲከላለስ እንዳይጠፋባችሁ በዚህ አድርጋችሁ ታዋህዱታላችሁ። ቆጃጆ ባልትና ቤቶች አሉ። በጣም በሚገርማችሁ ሁኔታ እርድ የሚሸጡ፣ ቅመም አድርገው የሚያስፈጩ፣ በጣም በጣም የሚገርም። አንዴ ሁለቴ ገዝቻለሁ። እንደዚህ በጣም እርድ ስላልነበረኝ፣ ቤቱ ስላላዘጋጀው እስኪገርመኝ ድረስ ነው እስካሁን ድረስ የእነሱን እርድ የማደንቅላቸው። ሂጄም ነግሬያቸዋለሁ። እኔ በተፈጥሮዬ በጣም ቆንጆ ነገር ካየሁ ከመናገር ወደኋላ አልልም። ሂጄ አመሰግናቸዋለሁ። በዛው ደግሞ አድናቆቴን ተናግሬ ነው የምወጣው። ላይ ውሃችንን ጠብ እናደርጋለን። የበርበሬ ያህል ባያስጨንቀንም ይበላሻል ብለን፣ ነገር ግን ከስር መያዝ ስለሌለበት እንዲዋሃድልን ከሁሉም ውህድ ጋር እዚህ ውስጥ ካለው ከነጭ ሽንኩርቱም ከሽንኩርቱም ጋር እርዱ ጣዕሙ እንዲመጣልን እንደዚህ አድርገን እናገላብጠዋለን። እኔ አላቅም ብቻ በእውነት እንዲህ ለእንትን ብዬ አይደለም፣ ለዩቱቡ ብዬ ምናምን አይደለም እንደዚህ የምናገረው። በጣም ያስደሰተኝን ነገር ለእናንተ ሲያሳያችሁ ከልቤ ነው ደስ የሚለኝ። ምክንያቱም በቀላል ዘዴ ስለሆነ እንደዚህ አጣፍጠን መመገብ የምንችለው ለዛ ብዬ ነው። እንደዚህ እያረኩኝ ውሃ ጨመር እያደረኩ ለተወሰነች ለአንድ 3 ለ4 ደቂቃ አቁላለዋለሁ። ከዛ ደግሞ ከልሰን ፈርፍረን አብረን እናያለን። እንደምታዩት ይኸውላችሁ ችክችክ ብሎ ተቁላልቶልኛል። ሽንኩርቱ በደንብ ሞቶልኛል። ውሃ ጠብ እያደረኩኝ ነው እንደዚህ ያንቸከቸኩት። አሁን የሚቀረኝ መከለስና ጨው ማድረግ ነው። ውሃ እንግዲህ እንደ መጠናችሁ መከለስ አለባችሁ። እኔ ይሄን ያህል ከከለስኩበት ይበቃል። እስኪ ቆይ ሊያውና አንድ ብርጭቆ ነው ያደረኩት፣ የሻይ ብርጭቆ ነው ውሃ ያደረኩት።
ግን ይሄ ስለማይበቃ አንድ ጨምርበታለሁ። ሁለተኛ እከድስበታለሁ። ያውም ሁለት እንጀራ በስነ ስርዓቱ ይፈተፍትልኛል። ለሁለት እንጀራ የሚያህል ስለሆነ ፍርፍር የማደርገው ይበቃዋል። እዚሁ ላይ ጨዋችንን ብንጨምር ምንም ችግር የለውም። እስኪንተከተክ መጠበቅ ትችላላችሁ። ነገር ግን እንደዚህም ብታደርጉት ምንም ችግር የለውም። ጨው ባታበዙ የተሻለ ነው። አልጫ ግን ስለሆነ ትንሽ ሞቅ ቢለው ደግሞ ጥሩ ነው። ዞሮ ዞሮ ፍርፍር ስንሰራ በርበሬ አድርገን የምንጠቀመው ትንሽ ቃጠል እንዲያደርግልን ቃሪያም አለኝ። ቃሪያ እንጨምርበታለን። ይሄ ተንተክትኮ ፈርፍረን ቃሪያ አድርገን ደግሞ እንቀምሳለን። ጠብቁኝ እናንተ። አያችሁት? እንደዚህ ፍልቅልቅ ብሎልኝ ተንተክትኮልኛል። አሁን እዚህ ላይ የማደርገው ቃሪያውን ነው። ቃሪያ ቅድም እንዳልኳችሁ ስከትፍ አላሳየኋችሁ፣ ግን ሁለት ቃሪያ አድርጌበታለሁ። የዘንድሮ ቃሪያ የበርበሬና የኑሮን ያህል ስለሚያቃጥል ይበቃዋል። እሳታችሁን ታጠፉና ፍርፍር ስትሰሩ ሌላ የምነግራችሁ ነገር ትኩስ ነገር ላይ ፍርፍር እንዳትሰሩት። ከእሳታችሁን ካጠፋችሁ በኋላ መጥበሻችሁን ወይ ደግሞ ድስታችሁን አውጥታችሁ የምታፈረፍሩት። አሁን ወደ ፍርፍሩ ነው የምንሄደው። እንደምታዩት ይኸውላችሁ እንጀራዬ ይሄንን ይመስላል። ሁለት እንጀራ ነው ያደረኩት። እነዚህ ሁለት እንጀራዎች ፈርፍሬ አሳያችኋለሁ። አውጥቼዋለሁ። አሁን ፍርፍራችን እንደዚህ አድርገን እናስቀምጠዋለን። እንዳይደርቅብን እንጠነቀቃለን። ነገር ግን እርግጠኛ ነኝ ያደረግኩት ውሃ በቂ ነው ብዬ ነው የማስበው። እንደዚህ አድርጋችሁ ቁጭ ቁጭ ታደርጓቸዋላችሁ። በክብ በክብ እያደረጋችሁ ቆንጆ ይህ ፍርፍር ደስ ሰርታችሁ እናንተም ቅመሱት። ሽታው በጣም ደስ የሚለው፣ ቃሪያው ሲገባበት taste ኡ በጣም ተቀይሯል። ነጭ ሽንኩርቱ እንዳለ ሆኖ ቃሪያው ደግሞ በጣም ቀይሮታል። እንደዚህ አድርገን ቀዝቀዝ ያለ ቦታ ላይ ማድረግ ስላለብን ነው እንጂ ሙቅ ላይ ካደረጋችሁት ፍርፍራችሁ ቡክት ይልባችኋል። አሁን እንደዚህ አድርጌ እንዲዋሃድልኝ ያልደረሰው እንዲደርሰኝ እንደዚህ ገለጥ አድርገውና ገለጥ የማደርገው ውሃው ላይ ለማድረግ ያህል ነው። እንደዚህ አድርጋችሁ ውሃውን ታስነኩታላችሁ። እንዳይቦካ ነው እንደዚህ የሚደረገው በዋናነት። እንደዚህ አድርጋችሁ አሁንም ይሄንን እዚህ ገለጥ ታደርጉና እዚህ ጋር ታስቀምጣላችሁ። እንግዲህ ፍርፍራችን ይሄንን ይመስላል። ከስር ማባያ እንጀራ ማድረግ ትችላላችሁ። ነገር ግን ማባያ ደግሞ ከሌለ በዳቦ መመገብ ትችላላችሁ። እኔ ይሄንን አድርጌ ቆንጆ አድርጌ ሰርቼዋለሁ። እስኪ ደግሞ አብረን ቀምሰን እናየዋለን። በስመ አብ፣ ቅቅል የታባቱ ነው የሚያስብለው። በርበሬ ቢወደድ ምን አገባን? እንደዚህ አድርገን በቃሪያ በቲማቲማችን አጣፍጠን በነጭ ሽንኩርታችን እንመገባለን። ሁላችሁም ተመገቡ። ፍርፍሬ ይሄንን ይመስላል። ተመልካቾቼ እንግዲህ እንደምታዩት ፍርፍሬን ቆንጆ አድርጌ በዚህ መልክ ሰርቼዋለሁ። በጣም ነው የሚያምረው። ቀምሼ ደግሞ አሳያችኋለሁ። እንደምትወዱት ደግሞ እኔ እርግጠኛ ስለሆንኩኝ ነው እንደዚህ አይነት ምግቦችን ሰርቼ የማሳያችሁ። በዚህ አድርጌ አቀርብና አብረን እንመገባለን። በስመ አብ፣ ሽታው እኔ ልነግራችሁ አልችልም። ቤት አባቱ ምስልና ከበሉ አይቀርም። በስመ አብ ወወልድ ወመንፈስ ቅዱስ። ልቅመሰው እስኪ። ተቀዱስ ሽታው እኮ። እኔ በእውነት እኔ ይጣፍጣል ማለት በጣም ይከብደኛል። ምክንያቱም ሁልጊዜ እንደዚህ ከሰራሁኝ በኋላ በጣም ይጣፍጣል ስለምላችሁ የውሸት እንዳይመስላችሁ ሰርታችሁ መሞከር ብቻ ነው ከእናንተ የሚጠበቅባችሁ። በጣም በጣም የተለየ ጣዕም ነው ያለው። በጣም ደስ ብሎኛል። በጣም ጣፍጦኛል። ደግማለሁ። በስመ አብ፣ የሚገርም የሚገርም taste ነው ያለው። ሌላው ደግሞ ምን መሰላችሁ? እኔ ውሃ አይደለም አሁን የምጠጣው እዚህ ጋር እንደዚህ አይነት አልጫ በልቼ ሲጀመር ቃሪያ ኝክ ኝክ አድርጎ መብላት አልወድም፣ ግን taste ኡን በጣም ስለምወደው ከቃሪያ ውጭ ባለው መልክ taste ኡን ስለምወደው ሌላ ምን አዘጋጅቻለሁ መሰላችሁ? እናንተው እንግዲህ እዩት። ሰው ሲወልድ ብቻ ነው እንዲ አጥሚት የሚጠጣው አልኩኝና ለራሴ አጥሚቴን እንደዚህ አዘጋጅቼ አጥሚቴን ጥጥት፣ የግድ መውለድ አይጠበቅብኝም አጥሚት ለመጠጣት ብዬ አጥሚቴን አዘጋጅቻለሁ። እናት ባንክ ስፖንሰር አድርጎኝ አይደለም፣ ስፖንሰር እንዳይመስላችሁ። የመጨረሻ ልጄን ስወልድ መጥተው ሆስፒታል ድረስ እንኳን ደስ አለሽ ስላሉኝ አመሰግናለሁ። በዛው ለማለት ነው። ስፖንሰር ከፈለጉ ደግሞ ስፖንሰር መሆን እችላለሁ። ይህንን ይመስላል። እስኪ በስመ አብ፣ እንደዚህ አድርጋችሁ ተመገቡ። በጣም ቆንጆ ፍርፍር ነው የሰራሁትኝ። በጣም ነው የሚጣፍጠው። እንደምትወዱት እኔ እርግጠኛ ነኝ። ከዚህ በኋላ በሌላ ጊዜ ደግሞ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።